እንዴት ናችሁ የሀገሬ ልጆች? እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ ይዤላችሁ የቀረብኩት ደግሞ ስለ አቮካዶ ፍሬ ነው። ያለፈ ጊዜ ነግሬያችሁ ነበረ ምን እንደምናደርገው። ወደ ስራችን ከመሄዳችን በፊት ግን ትንሽ ስለዚህ ጥቅሙ ልንገራችሁ። የአቮካዶ ፍሬ ከኢንፍሉዌንዛ፣ ከብርድ በሽታ እንድንቋቋም ይረዳናል ማለት ነው። ኮሌስትሮል ያለባችሁ መጠንም ይቀንሳል። የበሽታ መከላከያዎቻችን ያነቃቃል። ቶሎ ለበሽታ አንወድቅም ማለት ነው። የአእምሮ ጤንነት ይጠብቃል። ለድብርት፣ ድካም ሲሰማን ያነቃቃል። እንዲሁም የአጥንት መገጣጠሚያና የጡንቻ ህመም ያስወግዳል። አስም፣ የማንጠስ ችግር ያለባቸውም ሰው ያስታግሳል። ለትኩሳት ያስታግሳል። ለተቅማጥና ማንኛውም ተውሳክ ከሆዳችን፣ ማለት ለምሳሌ እንደ ኮሶ ያስወግዳል። ስብን ከገላችን እንዲቀልጥ ያደርጋል፣ ማለት ውፍረትን ይቀንሳል። በጣም ብዙ ነው የዚህ አቮካዶ ፍሬ ጥቅሙ ማለቴ ነው። ግን ስንጠቀም በጣም መጠንቀቅ አለብን። ምክንያቱም ስንጠጣው፣ አሁን አንድ ነገር ብነግራችሁ ልክ ማወቅ አለብን። ልክ ካላወቅን በብዛት ከጠጣን፣ በይበልጥ ወደ ሆዳችን የሚገባው ከጠጣን ድርቀትን ያመጣል። ድርቀትና ሌላ ችግር ይፈጥራል። ስለሆነ ለምንጠጣው ልኩ በኋላ እነግራችኋለሁ። አሁን ወደ ዋናው ስራዬ ልምጣና ይሄንን አሁን ዛሬ ያዘጋጀሁላችሁ ለአጥንት መገጣጠሚያና የጡንቻ ህመም፣ ለራስ ምታት እንዲሁም ማይግረን፣ የከባድ የራስ ምታት ያለባችሁ ማጅራታችሁ ላይ በመቀባት እና እዛ የሚያማችሁ አካባቢ አጥንታችን መገጣጠሚያችን ላይ ይህ የሚያመን አካባቢ በመቀባት እንዴት እንደሚሻለን ነው። ይህንን እውነት ነው ምናችሁ እኔ ራሴ እየተጠቀምኩበት ነው። ይህን አቮካዶ ፍሬ ቆይቻለሁ በመጠቀም ማለት ነው። ምክንያቱም የአጥንት ችግር፣ ብርድ ምናምን ሲሆን፣ የስራ ሁኔታ ደግሞ በጣም ችግር ስለሆነ በዚህ ነገሮች እጠቀማለሁ እኔም። ለዚሁ ነው እንደውም ላሳያችሁ፣ ይሄንን ማውቀው ነገር ላሳውቃችሁ ብዬ ነው የቀረብኩት። እሺ፣ አሁን ይኸውላችሁ ይዣችሁ የቀረብኩት ይሄ የአቮካዶ ፍሬ ገና በደንብ ያልተፈጨ ነው። ይሄ እንደዚሁ ይሄም አልተፈጨም ማለት ነው በደንብ። ይሄኛው ግን ይኸውላችሁ እንደ ሻይ ቅመም ሆኗል ማለት ነው። አሁን ግን እኔ የማሳያችሁ ራሱ ዋናው ራሱ ነው። ይሄንን ገና እንደዚህ ሆኗል። እልጠዋለሁኝ፣ አሳያችኋለሁኝ። ይኸውላችሁ ይኸው እንደዚህ አድርጌ ላጥኩት ማለት ነው። ይህንን አሁን በላስቲክ አድርገን እንዲህ አድርገን፣ ምክንያቱም ስንፈጨው ማሽናችን ሊሰብርብን ስለሚችል እንዲህ አድርገን መቀጥቀጥ ብቻ ማለት ነው። ቀጥቅጬ አሳያችኋለሁ። ይኸውላችሁ እንደዚህ ታስቀምጡትና ታጠራቅሙና ከዛ አንድ ላይ አንድ ቀን ተፈጭታላችሁ። አትጣሉት ለማለት ነው። ይኸው አሁን ይህን ያዘጋጀሁት እንዳልኳችሁ ለመገጣጠሚያ፣ ለአጥንት፣ ለሁሉ ነገር ይኸውላችሁ። ለመክተፍም ከፈለጋችሁ መክተፍ ትችላላችሁ። እንደዚህ ይከተፋል፣ እርጥብ እያለ ማለት ነው። እሺ፣ ወደ ዋናው ስራችን እንምጣ። የሚያስፈልጉን ነገሮች አልኮል። አልኮል ማለት የመጠጥ አልኮል፣ ያው ለምግብነት የምንጠቀመው አልኮል መሆን አለበት። አልኮል፣ ጤና አዳም የትም ቦታ ይገኛል እና ከፈለጋችሁ ይሄ በጣም የተፈጨው፣ ካልፈለጋችሁ እንደዚህ ሽርክት የሆነው ወይም ደግሞ ይሄንን አርጋችሁ በሻይ ማንኪያ ነው የምትለኩት። በሻይ ማንኪያ ለግማሽ ሊትር ውሃ፣ ይሄ ግማሽ ሊትር ጠርሙዝ ነው። በግማሽ ሊትር አልኮል ነው የምናደርገው። አሁን ወደ አሰራር ልምጣ። አሁን እኔ የማደርገው ከዚህ ትንሽዬ አደርግና ከዚህ ትንሽ አድርጌ ከዛ ከደረቁ እንዳደርግ ፈልጌ ነው ይኸውላችሁ። እንዲህ አድርጌ እንጨምራለን ጠርሙዛችን ላይ። ጠርሙዙ እኔ ጥቁር ጠርሙዝ ስለሌለኝ ነው። ምክንያቱም ጥቁር ጠርሙዝ መሆን አለበት። ጥቁር ጠርሙዝ ከሌላችሁ፣ እንዲህ ነጭ ጠርሙዝ ካላችሁ ግን በጥቁር ካልሲ መሸፈን አለባችሁ። ቢያንስ ቢያንስ ለአንድ ሳምንት ጨለማ ቦታ መቀመጥ አለበት። ከአንድ ሳምንት በኋላ የምትጠቀሙት ይሄንን ሞክሩት፣ ታዩታላችሁ። እሺ፣ ይሄንን አሁን ትንሽ ከዱቄቱ ልጨምርበት አንድ ማንኪያው። ይሄ ለመቀባት ስለሆነ ምንም ችግር የለም ማለት ነው። ሁለት ሶስት ብያቸው የለ፣ እኔ ከዚህ አንድ ስላደረኩበት ይሄ ያውላችሁ ለምንበላው ሲሆን ነው መቀነስ ያለብን። ያው ሩታ ትባላለች ይቺ ቅጠል፣ ያው በሀገራችን ጤና አዳም ነች። አሁን እንዲያርንድ እንከተዋለን እዛ ውስጥ እንዲህ እናድርግና ሞክሩት። በጣም በጣም ፍቱን መድኃኒት ነው። በእውነት ነው የምላችሁ። እኔ አሁን ብዙ ጊዜ እንደዚህ ስሰራ እዚህ አብረውኝ የሚሰሩ ለእነሱም እያካፈልኩ ነው። ምክንያቱም ችግሩ እዚህ የአየሩ ጸባይ እንደሆነ አላቅም፣ የምን እንደሆነ አላቅም። አጥንታችን ሁላችን በሽተኞች እየሆን ያለ ነው። እሺ፣ አልኮሉ እንዳልኳችሁ የመጠጥ አልኮል ወይም ለምግብነት የሚጠቀሙት አልኮል ሲሆን ነው ጥሩ። ይኸው ይሄ ጠርሙስ 500 ሊትር ነው የምትይዘው፣ ግማሽ ሊትር ማለት ነው። ያው በጣም አንሞላውም፣ እንዲህ ነው የምናደርገው። ይኸውላችሁ ማለት ግማሽ ሊትር ማለት ነው። አሁን የምናደርገው ይሄ ራሱ የቻለ መክደኛ አለው። እናንተ ግን ክዳኑ በደንብ ነው መክዳን ያለባችሁ። በደንብ አድርጋችሁ ትከድናላችሁ። እኔ አሁን ይሄ እንዲህ አድርጌ ከድዋለሁ። ከዛ በኋላ የማደርገው እንዳልኳችሁ ጥቁር ጠርሙስ ስለሌለኝ እንዲህ እናደርገዋለን። መጀመሪያ እንበጠብጥና ጥቁር ጠርሙስ ስለሌለኝ በካልሲ ያደረኩት። ያው በጥቁር ካልሲ ለአንድ ሳምንት ከፈለጋችሁም እስከ ወር ድረስ መጠቀም የምትችሉት እስከ አንድ ዓመት ድረስ ትጠቀሙበታላችሁ። ግን በትንሽ ትንሽ አድርጉት። በትልቅ ጠርሙስ በትልቅ አታርጉት። ከአንድ ዓመት በኋላ ጥሩ አይሆንም ማለት ነው። ምክንያቱም ይነፍስበታል። አሁን እንዴት እናደርገዋለን? እንዲህ እናደርግና ቋጥረን ቁም ሳጥን ጨለማ ቦታ ጨለማ ክፍል ውስጥ እንከተዋለን፣ እናስቀምጠዋለን። ትንሽ በ2 ቀን በ3 ቀን ካስታወሳችሁ እንዲህ እንዲህ አድርጉት እና እዛ ይብላላ። ከተብላላ በኋላ በጥጥ ነገር አድርጋችሁ ወይም በጨርቅ ነገር አድርጋችሁ የሚያማችሁ ቦታዎች በሙሉ፣ አሁን እኔ ችግር የዚህ ጣቶቼ ችግር ነበረብኝ፣ መተጣጠፊያዬ እና የጉልበቴ ምናምን ችግር ነበረብኝ። ጉልበት አይታሽም። ይሄ ግልጽ ንገራችሁ። በጥጥ አድርጋችሁ ቀቡትና ጨርቅ ነገር ሸፍኑበት። እጃችሁ ላይ ምናምን ስትቀቡ ግን የአጥንት እጃችሁ ታደርጉ ይህን ትቀቡና በጥጥ አድርጋችሁ እንደዚህ ጓንቲ ነገር አድርጋችሁ ትንሽ ቆዩበት፣ ከሙቀቱ ጋር እንዲብላላ ማለት ነው። ማጅራታችሁ የሚባል የራስ ምታት ከባድ ያለበት ሰው ማጅራት አካባቢ እሱም ተቀብታችሁ የሆነ ሻርፕ ነገር መሸፈን፣ ትከሻ፣ የሁሉ ፍቱን መድኃኒት ነው። እሺ፣ በተረፈ የውላችሁ ቪዲዮ እንደወደዳችሁትና እገምታለሁ። አስተያየት ካላችሁ እና like እና share subscribe ማድረግ አትርሱ። አሁን በሚቀጥለው ላይ የማሳያችሁ በዚሁ እንዴት አድርገን እንደምንጠጣ፣ ወደ ሆዳችን እንዴት እንደምናስገባ ነው የማሳያችሁ። ምክንያቱም dose ኡ ነው በይበልጥ ልኩ ነው መጠንቀቅ ያለብን። እሱን አሳያችኋለሁ። ከዛ ላ እንደምን ዋላችሁ የሀገሬ ልጆች። የውላችሁ ይህንን ቅባት ያለፈ ጊዜ ሰራሁት፣ በሳምንቱ እንደገና ላሳያችሁ ነው ማለት ነው። ያው አያችሁት አይደለም? ይሄ ቅባት አይደለም፣ በአልኮል የሰራሁት ነው አይደለም? አሁን የዚህ ነገር አቀባባችሁ እንዳልኳችሁ ነው። በጥጥ አርጋችሁ ተቀቡት። እዛ የሚያማችሁ part ነው፣ ሸፍኑት በደንብ አርጋችሁ። የዚህ ጥቅሙ ነግሬያችኋለሁኝ። አሁንም ድገምላችሁ፣ የቆዳ ብግነትን ጸረ ብግነት ነው። በዚህ ላይ ቁርጥማት፣ የመዛል ስሜት፣ የመደንዘዝ እና የሆነ ስሜት አለ አጥንቶቻችን ላይ የሚሰማን፣ ያንን እዛ part ላይ በደንብ አርጋችሁ ቀቡ። ይኸውላችሁ ይሄ እንደዚህ አርጋችሁ አዘጋጅታችሁ እንደዚህ ነው የምትጠቀሙት ማለት ነው። ሌላ ዘዴ እዚሁ እንዳለሁ ላሳያችሁ። እዚህ ድስት ላይ ሁላችሁ እንደዚህ ውሃ አድርጌያለሁኝ። ይችን ሳህን አረግና ከታች እሳቱን እለኩሳለሁኝ። እዚህ ላይ ሳህኗ ላይ ያንን የአቮካዶ የተፈጨ ዱቄቱን ፈጭቼዋለሁ አይደለም? አንድ ሁለት ማንኪያ ወይም 1.5 ማንኪያ እንደዚህ እንደምትፈልጉት አድርጋችሁ ከዛ ዘይት አድርጉበት። የፈለጋችሁ ዘይት፣ እኔ አሁን የአቮካዶ ዘይት ነው ያረኩበት። እንደዚህ አድርጌ የአቮካዶ ዘይት የፈለጉ እስኪርስ ድረስ በደንብ ማለት ነው። እንደዚህ ታደርጉና ይህንን እንደዚህ አድርጋችሁ ታሞቁታላችሁ። እዚህ ድስቱ ላይ እንደዚህ እንደዚህ እያደረጋችሁ አሙቁትና በደንብ ተዉት ሸፍናችሁ። ማታ ልትተኙ ስትሉ እዛ ፓርት የሚያማችሁ አካባቢ እሽት አድርጉት። እውነት እሽቱና ሞክሩት። ያው በቃ ልንገራችሁ፣ ይሄ ነው ስጠቀምበት የቆየውን። የውላችሁ እጄም ያው የኔ በደንብ ችግር ነበረበት ለእውነት እና ሞክሩ። በጣም ነው የማመሰግነው። ተስፋ አለኝ እንደምትወዱት ስራዬ። ያው እንደዚህ አድርጌ አሁን እንደገና ለሳምንት አስቀምጠዋለሁኝ። እስከ 15 ቀን እንደዚህ እያደረኩ ይጠቀማለሁ ማለት ነው። ስራዬ እንደወደዳችሁ ታውቃለሁኝ። ተስፋም አለኝ። ሀሳብና አስተያየት ስጡኝ። በሌላ ቪዲዮ እስክንገናኝ ድረስ ደህና ሰንብቱ። የዚህ ታሪክ ይኸው እዚህ ጨርሻለሁ።